ፋሲካችን ማን ነው? ቀን ነው ወይስ ስብዕና? ፋሲካችን ክርስቶስ ታርዷልና። ትንሣኤ ማን ነው? ስብዕና ነው፣ ክርስቶስ ነው። ለእነሱ የበዓል ቀን ነበረ። የፋሲካ በዓል የሚባል አላቸው። የአይሁድ በዓል ይባላል። በአዲስ ኪዳን ግን ፋሲካ የሚባል በዓልም ትንሣኤ የሚባል በዓልም የለም። ፋሲካችንም ትንሣኤያችንም ክርስቶስ ኢየሱስ ነው። ሁልጊዜ ለመታሰቢያ ያርጉት። መቼ? አንድ ወቅት ጠብቃችሁ፣ የሆነች ቀን ጠብቃችሁ ሳይሆን ለመታሰቢያው የምናደርገው በየዕለቱ ልናስበው፣ ክርስቶስ ኢየሱስ ስጋው የተቆረሰበት ደሙ የፈሰሰበትን ዕለት ዕለት ልናስበው፣ ከመስቀሉ ላይ ዓይናችንን ላናነሳ፣ ክርስቶስ የሞተበትን ሁልጊዜ የምናይ፣ የሞተበትን ዓላማ፣ ስለኛ እርግማን ሆነ፣ ስለኛ ድሃ ሆነ፣ ስለኛ ደዌያችንን ተቀበለ። እኛ በጤንነት እንድንኖር፣ እኛ በበረከት እንድንኖር፣ እኛ በሰላም እንድንኖር፣ እኛ በጽድቅ እንድንኖር ክርስቶስ ስለኛ ኃጢአት አደረገው። ሁለተኛ ቆሮንቶስ 5:21፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው።
Good News.
Good News Media። የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ያሉት አሁን ኩነኔ የለባቸው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብለዋል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት። ዛሬ ፋሲካና ትንሣኤ ብለን አጠር ላለች ደቂቃ የእግዚአብሔርን ቃል አካፍላለሁ። ምንድን ነው ፋሲካ? ምንድን ነው ትንሣኤ? እውነት ሰዎች እንደሚያደርጉት የበዓል ቀን ነው ወይስ ስብዕና ነው? ፋሲካ የበዓል ቀን ወይም በዓል የሆነው ለአይሁዶች ነበር በብሉይ ኪዳን። በኋላ በደንብ ትንሽ እነካለሁ። ለእነሱ የበዓል ቀን ነበረ። የፋሲካ በዓል የሚባል አላቸው። የአይሁድ በዓል ይባላል። በአዲስ ኪዳን ግን ፋሲካ የሚባል በዓልም ትንሣኤ የሚባል በዓልም የለም። ፋሲካችንም ትንሣኤያችንም ክርስቶስ ኢየሱስ ነው። በዓል ሳይሆን ስብዕና ነው። እስቲ አሜን። ሁለት ቃሎችን ላይ ነው ዛሬ ትንሽ እንትን የማደርገው። አንደኛ ቆሮንቶስ 5:7 ላይ ያለውን ቃልና ዮሐንስ ወንጌል 11:25 ላይ ያለውን እናገራለሁ። አንደኛ ቆሮንቶስ 5:7 ላይ እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ። ይሄ አሁን እንግዲህ እርሾ ሲባል እርሾ እንዳታስቡ፣ በአዲስ ኪዳን እርሾ ሊጥ ምናምን ሲል የሆነ በኋቃ እንዳይታየ በአዲስ ኪዳን ማለት ነው። በብሉይ ኪዳን ልክ ነው። እርሾ የሌለው ሊጥ የተጋገረ ቂጣ፣ የቂጣ በዓል ተብሎ የሚከበር ፋሲካ ነበር። ያችም እንደ picture አምጥቶ spiritualize ሲያደርገው ነው፣ መንፈሳዊ ሲያደርገው ነው። ይህን አለና እንግዲህ ያለ እርሾ እንዳላችሁ አዲሱ ሊጥ ትሆኑ ዘንድ፣ ሊጥ ትሆኑ ዘንድ። ስለዚህ መንፈሳዊ ካልሆነ እናንተ እንዴት ነው ሊጥ የምትሆኑት? ሊጥ ትሆኑ ዘንድ፣ አዲሱ ሊጥ ትሆኑ ዘንድ፣ እርሾ የሌለው ሊጥ ትሆኑ ዘንድ፣ እስቲ አሜን፣ ትሆኑ ዘንድ አሮጌውን እርሾ አስወግዱ አለና ለምን አለ? ፋሲካችን ክርስቶስ ታርዷልና። እስቲ አንድ ሰው አሜን ይበል እስቲ። ፋሲካችን ክርስቶስ ታርዷልና። እስቲ ሁላችሁም እስቲ ፋሲካችን ክርስቶስ ታርዷል በሉ እስቲ። የሚገርም ነው። ፋሲካችን ማን ነው? ቀን ነው? ቀን ውስጥ ነው ፋሲካችን? ቀን ነው ወይስ ስብዕና? ፋሲካችን ክርስቶስ ታርዷልና። እስቲ አንድ ሰው አሜን ይበል እስቲ። ፋሲካ እንደውም በአዲሱ መደበኛ ትርጉም ደስ ይላል። የፋሲካ በጋችን የሆነው ክርስቶስ ተሰውቷልና። የፋሲካ በጋችን ለእኛ በግ ሆኖ የመጣ የፋሲካ በጋችን አለ። እሱም ማን ነው? ክርስቶስ። ክርስቶስ ተሰውቷልና ታርዷልና ይላል። ስለ ፋሲካ ይህን ይላል። ስለ ትንሣኤ ደግሞ ኢየሱስ ክርስቶስ የተናገረውን ደግሞ ላንብብ። በዮሐንስ ወንጌል 11:25 ከ24 ጀምሮ ልጀምረው። ምክንያቱም ማርታ ትንሣኤ የሚለው እውቀት ለእሷ ቀን ነው፣ ለማርታ ቀን ነው። ለኢየሱስ ግን ትንሣኤ ቀን ሳይሆን ስብዕና እንደሆነ ይነግራታል። እሷ ምን አለች? የሚያወራው ስለ ወንድማቸው ስለሞተው አላዛር ነው። ወንድማችን ሞቶ አንተ ምን ነው በዚህ ብትኖር ኖሮ፣ አይ እንደው አለፈ እንጂ አንተ ብትኖር ኖሮ እያለች ስትል ይነሳል ወንድምሽ ይነሳል ሲላት ወዲያው ምን አለች እሷ? በመጨረሻ ቀን በትንሣኤ እንዲነሳ አውቃለሁ አለች። ቀን አለች። በመጨረሻው ቀን በትንሣኤ። ትንሣኤ ለእሷ ቀን ነው፣ የሆነ ወቅት ነው፣ የሆነ ሰዓት ነው፣ የሆነ ጊዜ ነው። በትንሣኤ በመጨረሻው ቀን በትንሣኤ እንዲነሳ አውቃለሁ ስትል ኢየሱስ ቶሎ መለስ አረጋትና ትንሣኤና ሕይወት ቀን ሳይሆን እኔ ነኝ። እስቲ አንድ ሰው አሜን። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። ቁጥር 26 ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም። ይህን ታምኛለሽን አላት። ምን ታምኛለሽ? ይህን ታምኛለሽን? ምን? ትንሣኤ እኔ እንደሆንኩ። ትንሣኤ ቀን እንደሆነ ነው የምታምኘው ወይስ ትንሣኤ እኔ እንደሆንኩ? ይህን ታምኛለሽን? ትንሣኤና ሕይወት እኔ ነኝ። እስቲ አንድ ሰው አሜን። ትንሣኤና ሕይወት። ትንሣኤ ማን ነው? ስብዕና ነው፣ ክርስቶስ ነው። Our resurrection፣ የኛ ትንሣኤ ክርስቶስ ተነስቷል። በጣም ብዙ ቦታ አዲስ ኪዳን ክርስቶስን ሁሉ ነገራችን ያደርገዋል። ጥበባችን ክርስቶስ ነው። ጽድቃችን ክርስቶስ ነው። ቅድስናችን ክርስቶስ ነው። ሰላማችን እርሱ ምናችን ነውና ይላል። ሰላማችን፣ ሰላም ሲባል ክርስቶስ፣ ቅድስና ሲባል እርሱ፣ ጽድቅ ሲባል እርሱ፣ ጥበብ ሲባል እርሱ፣ ቤዛችንም ሆኗል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ ነው የሚናገረው። ስለዚህ ክርስቶስ ምናችን ነው? ትንሣኤያችን ነው። ትንሣኤ እኔ ነኝ አለ። ስለዚህ ትንሣኤና ፋሲካ ቀን አይደለም ነው። አሜን። እቺ ፋሲካ ፋሲካ የምትለዋ ቃል ትንሽ ልናገር ዛሬ። የፋሲካ እንደው ትርጉም ገብቷችሁ ፈረሰኛ እንድትበሉ፣ ቀን ላይ ግን focus አታርጉ። ቀን ላይ ሳይሆን person ኡ ላይ focus እናደርጋለን። እርሱ ላይ focus እናደርጋለን። ኢየሱስ ላይ focus እናደርጋለን። ይሄ ፋሲካ የሚለው መጀመሪያ መጀመሪያ የተነገረው በክርስቶስ ኢየሱስ ከሞተ በኋላ ሳይሆን ፋሲካ የሚለው ከብሉይ ኪዳን ጀምሮ ስለ ፋሲካ የተነገረ እውነት አለ። ፋሲካ ዘጸአት 12 ላይ ስለ ፋሲካ ሲያስረዳቸው እስራኤላውያኖች በግብፅ በግዞት ወይም በባርነት ውስጥ ነበሩና ተገዝተው ነበር። እነ ራምሴ የሚባሉትን ከተሞች ተጠበውባቸው ከተማ ሰርተዋቸው ነበር። የግብፅን ከተሞች የገነቡት እስራኤላውያኖች ናቸው። ታላላቅ ከተሞች ጡብ በቃ ቦለኬት እየሰሩ ማለት ነው። እየተጠበቡባቸው በጣም በተጨነቁ ጊዜ እግዚአብሔር ከዛ ከግብፅ ባርነት ነፃ ሊያወጣቸው ሲፈልግ 10 ነገሮች አደረገ፣ ምልክት እንዲለቃቸው። መጀመሪያ ጓጉንቸር እንዲህ እያለ ውሃውን ወደ ደም እየለወጠ ብዙ ነገር ቢያደርግ እለቃቸዋለሁ በቃ እስራኤልን ይልና መልሶ ይይዛቸዋል። ግብጾች የሚያመልኩት አምልኳቸው ወይም የተገነቡበት ስርዓት ስለነበር ያን 10ሩንም ስርዓቶቻቸውንና አምልኳቸውን እስኪጨርስ ነው ልቡን ሲያደነድነው የነበረው። ልቡን ያደነደነው purposely የነሱን ባዕድ የሆነ አምልኮ እስኪገለበጥ ነው። የመጨረሻው ግን አስደናቂና አስገራሚ ታይቶ የማይታወቅ ትልቅ ችግር በግብፅ ላይ መጣ። በጣም ብዙ ነገር አድርጎ ሲጨነቅ እለቃለሁ ሲል የነበረው ፈርዖን የመጨረሻው ግን ከባድ ሆነ። ምን አለ? በየግብፅ ቤት ውስጥ እየገባው በኩሮቻቸውን እገላለሁ። ይገደላል። ከቤተሰባቸው በኩር፣ ከከብቶቻቸው በኩር፣ ካላቸው ነገር ሁሉ በኩሩ ሲጠፋ ሲጨነቁ ያኔ ይለቋቸዋል ብሎ የመጨረሻ አድርጉ ያላቸው ስርዓት ነው። እያንዳንዳችሁ እስራኤላውያኖች ጠቦት ውሰዱና አርዳችሁት ደሙን በጉበኑ ላይ እና በመቃኑ ላይ ስትቀቡት የሚሆን ነገር አለ ብሎ እግዚአብሔር ሊያደርገው የፈለገውን ነገር እነሱ ግን እንዲከለከሉ ያደረገበት እውነት ነው። ዘጸአት 12:11 ወገቦቻችሁን ታጥቃችሁ ጫማችሁንም በእግራችሁ በትራችሁንም በእጃችሁ አድርጋችሁ እንዲህ ብሉት። ምኑን? የታረደውን በግ። ስለ በጉ ነው የሚያወራው። እንዲህ ብሉት፣ ፈጥናችሁም ትበሉታላችሁ፣ እርሱ የእግዚአብሔር ፋሲካ ነው።
ፋሲካ የጀመረው እስራኤላውያን ከግብፅ ባርነት ነፃ ለመውጣት የታረደ ክርስቶስን የሚጠቁም በግ ደም ያመጣላቸው ነፃነት ነው። በግ አረዱና እያንዳንዳቸው በግ አርደው በጉን ምን ያደርጋሉ? እየመጡ በጉበኑ ላይ በመቃኑ ላይ ቀቡት። ጉበንና መቃን ማለት የበር እንዲህ ከላይ ያለው ክፈፉ ማለት ነው። የበሩ ብዙ ጊዜ ካያችሁ በኢትዮጵያም እንደ ታሪክ እንደ culture ቀይ ይቀባ ነበር። እንትን አይታችኋል። የሆነ ጉበን ምንድን ነው ከላይ ያለውና መቃኑ የበር መቃን ብዙ ጊዜ የሚቀባው ምንድን ነው? ቀይ። ለምን? እስራኤል ቀይ ቀብቶ ነጻ ወጥቷል። ወደ ገጠርም ስትሄዱ ምናምን ነገር ቀይ ነው የሚቀባው እና ቀቡት አለ። ደሙ በጉን ያረዳችሁትን በግ ደሙን ጉበኑንና መቃኑን ቀቡት ቀቡት። ያን ጊዜ በየቤት እየገባ በኩር በኩርን የሚያጠፋው አጥፊው በመጣ ጊዜ ያንን ምልክት ካየ ያልፋል። እስቲ አንድ ሰው አሜን፣ እስቲ ያልፋል በሉልኝ። Wonderful። ፋሲካ የሚለው ቃል በእንግሊዝኛው Passover ማለት ነው። Passover ማለት ማለፍ ማለት ነው። ፋሲካ የሚል ቋንቋ ስታገኙ ማለፍ የሚልን እንድታስቡ ነው። የእግዚአብሔር ፋሲካ ነው እሱ። በጉን እረዱት፣ ካረዳችሁት በኋላ አትቀቅሉት፣ ጥበሱና ብሉ አለ። እነሱ ጠብሰው በቤት ሲበሉ፣ ሰው ቤት ግን ታላቅ ችግር፣ ታላቅ የሆነ መቅሰፍት መጥቶ ነበር። እነሱ ቤት ውስጥ ጠብሰው ጥብስ፣ ጎድን ጥብስ ይበላሉ። Enjoy ጥብስ እየበሉ የሞት መልአክ የሚባለው ማለት ወይም የሚገድለው መልአክ የተላከው እንዲገድል የተላከው መልአክ ልክ ሲመጣ ቀይ የተቀባበትን ያልፈዋል። እስቲ አንድ ሰው አሜን። ልክ ያልፈዋል። እነሱን ያያል፣ እዚህ ጋር ያልፋል። የኪዳን ሕዝብ ነው፣ ያልፋል። ፋሲካ አላ፣ ታርዷላ፣ ደም ፈሷላ። ስለዚህ ያን ደም ሲያይ ያ አጥፊው እነሱን ያልፍና በግብጾች ቤት እየገባ በኩሮቻቸውን ገደለ። ታላቅ ጭንቅ፣ ታላቅ አስጨናቂ ነገር ተፈጠረ። ከቁጥር 21 ጀምሮ ትንሽ ባነበው ደስ ይለኛል፣ ሀሳቡን እንድትረዱልኝ። ከ21 ጀምሮ ሙሴም የእስራኤልን ሽማግሌዎች ጠርቶ በየቤታችሁ ጠቦት ምረጡ፣ ወስዳችሁም ለፋሲካ እረዱት። ፋሲካ ከክርስቶስ ሞት በኋላ የጀመረ ሳይሆን በፊት የጀመረ ስርዓት ነው። በክርስቶስ መሞትና ደም ማፍሰስ ግን የፋሲካ በዓልና ቀን ቆመ። ቀኑ ቀጥሏል እስከ ክርስቶስ ሞት ድረስ፣ የአይሁድ በዓል እስኪሆን ድረስ፣ ስርዓታቸው እስኪሆን ድረስ። ልጨርሳት። ከሂሶጵ ቅጠልም ጭብጥ ውሰዱ፣ በዕቃው ውስጥ ባለው ደም ንከሩት፣ በዕቃውም ውስጥ ካለው ደም ሁለቱን መቃኖችና ጉበኑን እርጩ። ከእናንተም አንድ ሰው ከቤቱ ደጅ እስኪነጋ ድረስ አይውጣ፣ ማንም አይውጣ። እግዚአብሔር ግብፃውያንን ይመታ ዘንድ ያልፋልና ደሙንም በጉበኑና በሁለቱ መቃኖች ላይ ባየ ጊዜ ግን እግዚአብሔር በደጁ ያልፋል፣ አጥፊውም ይመታችሁ ዘንድ ወደ ቤታችሁ እንዲገባ አይተውም። ለእናንተና ለልጆቻችሁ ለዘላለም ስርዓት አድርጋችሁ ይህን ነገር ጠብቁ። እንዲሁም ይሆናል እግዚአብሔር እንደተናገረ ወደሚሰጣችሁ አገር በገባችሁ ጊዜ ይህን አምልኮ ጠብቁት። ለእስራኤል እንዲህም ይሆናል ልጆቻችሁ ይህ አምልኮ ለእናንተ ምንድን ነው ባሏችሁ ጊዜ እናንተ በግብፅ አገር በእስራኤል ልጆች ቤት ላይ አልፎ፣ እስቲ አልፎ በሉልኝ፣ Passover፣ Passover፣ ቤቱን አልፎ፣ እስቲ አሜን፣ አልፎ ግብፃውያንን በመታ ጊዜ ቤቶቻችንን ያዳነ የእግዚአብሔር የማለፉ Passover የማለፉ መስዋዕት ይህች ናት ትሏቸዋላችሁ። ሕዝቡም ተጎነበሰ፣ ሰገደም። የእስራኤልም ልጆች ሄዱ፣ እንዲሁም አደረጉ። እግዚአብሔርም ሙሴና አሮን እንዳዘዘ እንዲሁ አደረጉ። እንደተባሉት በግ አረዱ፣ ደም ቀቡ። የበጉ ደም የሞት መልአክ ወይም አጥፊው መልአክ ሲመጣ ያልፈው ነበር። እስቲ አሜን። ያልፍ ነበር። ያልፋል። ደም ያያል፣ ያልፋል። ደም የሌለበት ይገባል፣ ይገላል። ደም ያለበት ቤት ያልፋል። ይህንን ስርዓት የታዘዙትን ስርዓት ይፈጽሙ ነበር እስራኤላውያኖች። ይህን ደግሞ አለ ለልጅ ልጆቻችሁ ሁሉ አድርጉት፣ ይህን በዓል አድርጉት፣ ንገሯቸው። በመጀመሪያው ወር በ14ተኛው ቀን ይሄ በዓል ይከበር ብሎ በመጀመሪያው በእስራኤል ወር በአቢብ በ14ተኛው ቀን ላይ ይሄ በዓል ይከበር ነበር። ይታወቃል ይሄ በዓል ዘሌዋውያን 23:5፣ ሕዝቅኤል 45:21 ሄዳችሁ ብትመለከቱ ይህንን በዓል ሁልጊዜ እንደሚደረግ ይናገራል። ሁለት point ብቻ ልጥቀስ እንጂ በጣም ብዙ ጊዜ ይህንን የፋሲካ በዓል እንዳደረጉ ይናገራል።
ዘሌዋውያን 23:5 ላይ በመጀመሪያው ወር በ14ኛው ቀን ሲመሽ የእግዚአብሔር ፋሲካ ነው፣ ቀን ነው፣ የእግዚአብሔር ፋሲካ ነው። በ14ኛው ቀን ሲመሽ ማታ ላይ ፋሲካ ነው። ይሄ ፋሲካ ለእስራኤላውያኖች አንድ ታሪክ አለ። ለሚወለዱት ልጆች ሁሉ የሚነገራቸው ታሪክ አለ፣ ይነገራቸዋል። ምንድን ነው? ለምንድን ነው የምናርደው? በዚህ ቀን ለምንድን ነው የሚታረደው? እኔ አንድ ነገር ልንገራችሁ። የኢትዮጵያ ሕዝብ ለምን የሚል አይወድም። በቃ ለምን ብሎ አይጠይቅም። ሰው ግር ካለ አብሮ ግር ይላል። ሰው የሆነ ሱቅ ላይ ከተሰለፈ ምንድን ነው ለምንድን ነው አይልም እኮ፣ አብሮ ይሰለፋል። ሰባተኛ ይሆናል። ለምን ብሎ መጠየቅ አዋቂነት ነው። ለምን ለምን ያልተመለሰው የክርስቶስ የኢየሱስ ፋሲካ ለብዙ ሰዎች ያልተመለሰው ለምን የሚል ጠያቂ ባለመኖሩ ነው። ለምንድን ነው ክርስቶስ የሞተው? በብሉይ ኪዳን ጊዜ ሲሰዉ የነበሩ በጎች ሊመጣ ያለውን በግ ይጠቁሙ ነበር። ሊመጣ ለሰዎች ሁሉ የሚታረደውን በግ ጠቋሚ በጎች ነበሩ፣ pointers ነበሩ። ይመጣል ነፃ አውጪ። ፋሲካ ማለት ምን ማለት ነው? ወይም ለእስራኤላውያኖች ፋሲካ ለእናንተ ምንድን ነው ብላችሁ ብትጠይቋቸው የፋሲካን ትርጉም አንድ እስራኤላዊ በደንብ አድርጎ ያስረዳል። በዛን ዘመን ሁለት ነገር ይናገራል። አንደኛ ፋሲካ ማለት ይላል ማለፍ ማለት ስለሆነ ፋሲካ ማለት ለፋሲካ የሚታረድ በግ ካለ አንድ ነገር ያስታውሰናል። በእስራኤላውያኖች ላይ ሞት አልፏቸዋል። ፋሲካ ማለት ማለፍ ማለት ነው። ምንድን ነው የሚያልፈው? ሞት አልፏቸዋል። መከራ አልፏቸዋል። ለቅሶ አልፏቸዋል። በሌላው ቤት ለቅሶ አለ። በእያንዳንዱ ቤት ማንም ማንንም እስከማያጽናና ድረስ ታላቅ ችግር መጥቶባቸው አስጨናቂ ነገር ሲመጣበት ፈርዖን ሕዝብህን ይዘህ አውጣልኝ፣ ይሂዱ ከዚህ ለቀናችኋል ብሎ እስራኤላውያንን ግብፃውያኖች የለቀቁበት የበዓል ስርዓት ነው ፋሲካ። ለቀቋቸው፣ ሂዱ፣ ወደ ፈለጋችሁበት ሂዱ፣ ይኸው ለቀናችኋል፣ ከባርነት ነፃ ውጡ ብለው የለቀቋቸው ነው። ለእስራኤላውያኖች ሄዳችሁ ብትነግሯቸው ፋሲካ ምንድን ነው ብትሏቸው፣ አንደኛ ሞት ያለፈበት ይሏቸዋል፣ ሁለተኛ ነፃ የወጣንበት በዓል ነው ይሏቸዋል። ነፃነታቸውን ያወራሉ። ይህን ነፃነታቸውንና ይህንን የማለፍ ስርዓት ለልጅ ልጆቻቸው ሁሉ ይናገሩ ነበር። እኛን ሞት አልፎናል፣ ሌላው ቤት ሞት ሲገባ እኛን ግን ሞት አልፎናል ይሉ ነበር። ፋሲካ ማለፍ ማለት ነው። Passover። እስቲ በእንግሊዝኛ Passover በሉልኝ አንዴ እስቲ አሜን። ፋሲካ የሚለውን ቃሎች ሁሉ ሄዳችሁ ብታዩት Passover ነው። Passover ምንድን ነው ያለፈው? ይህን ሁሉ ነገር አልፏቸዋል። ማለፍ ብቻ አይደለም፣ አለፈን ብቻ ሳይሆን ከነበሩበት ከተጨነቁበት ከየትኛውም ቀንበርና መከራ ነፃ የወጡበት የነፃነት ድላቸው የነፃነት ድምፃቸውን የሚያሰሙበት ስርዓት ነው። ይሄ ስርዓት ግን ሲደረግ እስራኤላውያኖች ሲያረጉት፣ ልጆቻቸው ሲያረጉት፣ የልጅ ልጆቻቸው ሲያረጉት ይመጣል ተብሎ ተስፋ ሲነገር የነበረው ትንቢታዊ ቃል በነ ኢሳያስ በነ ሕዝቅያስ በተለያዩ ሲነገር የነበረው የክርስቶስ የኢየሱስ መምጣት መጣ። ክርስቶስ መምጣት ብቻ አይደለም፣ በጉ መጣ፣ እስከሚታረድ ይጠበቅ ነበር። ክርስቶስ ኢየሱስ ኦ ሃሌሉያ ለሁላችን በግ ሆኖ። ለዚህ እኮ ነው ልክ ዮሐንስ ሲያየው እያጠመቀ እያለ ዮሐንስ አየው፣ ከሩቅ ሲመጣ አየው፣ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ ብሎ ጮኸ አለ። አሁን ኢየሱስ ክርስቶስ በግ ሆኖ መጣ። ምን ሊሆን? ፋሲካ ሊሆን። እስቲ አንድ ሰው አሜን ይበል እስቲ። ፋሲካችን ሊሆን፣ ለእኛ ፋሲካ ሊሆነን ክርስቶስ ኢየሱስ ወደዚህ ምድር መጣ። ፋሲካችን ሊሆን፣ የዓለምን ኃጢአት ሁሉ ሊያስወግድ፣ በደሙ ሊያጥብ፣ ሊያነጻ፣ ሰውን ሁሉ ካሉበት ካገኛቸው ከየትኛውም ቀንበርና ባርነት፣ ከየትኛውም እስራት፣ ኃጢአት ካመጣበት የኃጢአት ውጤቶች ሁሉ ሰዎችን ሁሉ ምን ለማድረግ ነፃ ሊያወጣ። እስቲ አንድ ሰው አሜን። የፋሲካው በግ ክርስቶስ ኢየሱስ ስለ ሁላችን መታረድ ነበረበት። ክርስቶስ ከመታረዱ በፊት ክርስቶስ ራሱ ፋሲካን ስንት ዓመት የበላ ይመስላችኋል? ስንት ዓመት ፋሲካን የበላ ይመስላችኋል? ኢየሱስ ትንሽ ሰምቻለሁ። 33 ዓመት በልቷል ማለት ነው። ኢየሱስ እስራኤላዊ ነው። ከእስራኤል ወገን ነው የተወለደው። እስራኤል ሁሉ ይሄ ስርዓት አላቸው። በመጀመሪያው ወር በ14ኛው ቀን ይሄ ፋሲካ ይታረዳል። ይሄን እውቀት አለው። የመጨረሻውን ግን ኢየሱስ ክርስቶስ ማርቆስ 14:12 ላይ ፋሲካን በሚያርዱበት በቂጣ በዓል በመጀመሪያ ቀን ደቀ መዛሙርቱ ፋሲካን ትበላ ዘንድ ወዴት ሄደን ልናሰናዳልህ ትወዳለህ አሉት። የት ሄደን ፋሲካ እናዘጋጅ? የት ሄደን የምትበላው? የት እናርግልህ? ፋሲካውን የፋሲካ በዓል ለእስራኤላዊ ግድ ነው። ግን እሱ በዚህም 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 ስለሚሄድ የት እናዘጋጀው ይህን የፋሲካ በዓል፣ ይህን የፋሲካ ቀን ነው፣ የት እናርግልህ ሲሉት ነበር። 22 ላይ ይህም 7ና 8 ፋሲካንም ሊያርዱበት የሚገባው የቂጣ በዓል ሁለት ነገር ነው። ፋሲካ ይታረዳል፣ የቂጣ በዓል ነበር። ቂጣ የተባለው እርሾ የሌለበት ስለሆነ ነው። እርሾ የሌለበት ለምን ገና እስኪቦካ አትጠብቁ። እርሾ የሌለበትን ጋግሩና ቂጣውን ትበላላችሁ። በምን እንደምትበሉት? በጥብስ እንዲህ ፈጥናችሁ ትበሉታላችሁ። ልብስ ለብሳችሁ ተዘጋጅታችሁ ነፃ እንደሚወጣ ሰው ለብሳችሁ ተዘጋጅታችሁ ጫማችሁን አድርጋችሁ ትበሉታላችሁ። ከዛ በኋላ ለቅቅ ያለው ሲል በነፃነት ትወጣላችሁ ብሎ የተናገረበት የቂጣ በዓል። እቺ በዓል በክርስቶስ መምጣት ወቅትም ክርስቶስ በምድር ላይ በነበረበት ወቅትም ይሄ ስርዓት ተፈጽሟል። ኢየሱስም ብዙ ቦታ ላይ ፋሲካን በልቷል። 22 እዛው 15 ላይ አንዴ ልሂድላችሁና ከ15 ጀምሮ እስከ 20 ላንብበው። እርሱም ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር አለ። ከመከራዬ በፊት ይህን ፋሲካ ልበላ 33ኛ ዓመቱ ላይ ማለት ነው። ይህን ፋሲካ ለመብላት እጅግ እመኝ ነበር። ይህን ፋሲካ ከመከራዬ በፊት ለምን? ከአሁን በኋላ ቀን እየተከበረ የሚከበር ወይም ቀን ላይ focus የሚደረግ ሳይሆን ለዓለም ሁሉ የሚታረድ። እስቲ አንድ ሰው አሜን ይበል። ይሄ የፋሲካ በዓል ለአይሁዶች ብቻ ነበር የስርዓት። አሁን ግን ፋሲካው ለአይሁድ ብቻ ሳይሆን ለአሕዛብ ሁሉ፣ ለዓለም ሁሉ ፋሲካ የሚሆን መከራ የከፈለበት፣ ደሙን ስለ ሁሉ ያፈሰሰበት፣ ሕዝቡን በገዛ ደሙ እንዲዋጅ እንዲያቀርብ ስለ እኛ መከራን የተቀበለበት፣ ስለ እኛ ከበር ውጭ መከራን ተቀበለ የተባለበት ክርስቶስ ኢየሱስ ስለ እኛ ደሙን ያፈሰሰበት ለዓለም ሁሉ አሁን አይሁዶች እንደሚያከብሩት ቀን ላይ focus አድርገን ከእስራኤል ከግብፅ ባርነት እኮ የወጣንበት፣ ነፃ የወጣንበት፣ ሞት እኮ እኛን ያለፈበት ያኔ ብለን የምናከብርበት ሳይሆን ያሁኑ different የሆነ ለየት ያለ ለዓለም ሁሉ ፋሲካ የሆነው ክርስቶስ ኢየሱስ ነው። የፋሲካችን በግ የሆነው ክርስቶስ ተሰውቷልና የፋሲካችን በግ ይሄ ክርስቶስ ኢየሱስ የሞተበት ደሙን ያፈሰሰበት ምክንያት ለምን ብለን እንጠይቅ። ብዙ ብዙ ሰዎች አይጠይቁም። ቀን ማክበር ብቻ ነው። ሚያዝያ ላይ ሰው ክርስቶስን ያስባል። ሚያዝያ ውስጥ ክርስቶስ እንደተሰዋ ተደርጎ ሁል የዛች moment ላይ ወቅታዊ ነገር ላይ focus ተደርጎ ልክ ከፋሲካ በኋላ ለኃጢአት revive ተነቃቅቶ ሰው የሚወጣበት አይደለም። ለእኛ ፋሲካችን በሆነ ቀንና በሆነ ወቅት ላይ ሳይሆን ለእኛ ፋሲካችን ሁል ጊዜ ነው። ከሰኞ እስከ እሁድ፣ ከጳጉሜ 5 እስከ ጳጉሜ 6 ፋሲካችን ነው። እስቲ አንድ ሰው አሜን፣ ሃሌሉያ። ከየትኛውም ቀን ላይ ፋሲካችን ክርስቶስ የሞተልን የታረደልንን ክርስቶስን የምናስብበት ምንድን ነው የምናስበው? ሁልጊዜ ክርስቶስ እኔን ነፃ ስለማውጣት እርሱ ሞቶልኛል። እኔን ሞት፣ እርግማን፣ በሽታ፣ ድህነት፣ ኃጢአት ሊያልፈኝ ክርስቶስ ስለ እኔ የታረደበት ደሙንም ያፈሰሰበት እያልን ዕለት ዕለት የምናስበው እንጂ የሆነች ወቅት ጠብቀን ፋሲካ የምንለው ዓለም ከተደመረበት ጋር የምንደመርበት ሳይሆን ቃሉ ካለበት ነገር ጋር የምንደመር ሰዎች ነን። ክርስቶስ ሞቷል፣ ታርዷል። በመስቀል ላይ በመሰዊያው ላይ የተሰዋው መስዋዕት፣ ደሙን ያፈሰሰው መስዋዕት፣ ስለ ብዙዎች ኃጢአት ይቅርታ የፈሰሰው ደም። ኢየሱስ እዚህ ጋር ሲጨርሰው የተናገረውን ልንገራችሁ። ሉቃስ 22 ላንብባትና ከ15 ልጀምረው። አሁንም እርሱም ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር እላችኋለሁና በእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው። ጽዋውንም ተቀበለ፣ አመስግኖም ይህ እንካችሁ በመካከላችሁ ተካፈሉት እላችኋለሁና የእግዚአብሔር መንግሥት እስክትመጣ ድረስ ከአሁን ጀምሮ ከወይኑ ፍሬ አልጠጣም አለ። እንጀራንም አንስቶ አመስግኖ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ስጋዬ ይህ ነው፣ ይህን ለመታሰቢያ ያድርጉት አለ። እንዲሁም ከእራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው፣ ወይም ስለ አዲስ ኪዳን የሚሆን ደሜ ነው። አዲስ ኪዳንን የሚመሰረትበት ደሜ ነው። በደሙ አዲስ ኪዳን ተጀመረ። በደሙ አዲሱ ኪዳን፣ አዲሱ የሕይወት ስርዓት፣ አዲሱ መንገድ ተመረቀ። በመረቀልን በአዲስና በሕያው መንገድ፣ እስቲ አንድ ሰው አሜን። በመረቀልን በአዲስ አንደኛ በሕያው መንገድ አለ። ዕብራውያን 10:19 ላይ ሲናገር የተመረቀልን በደሙ የተመረቀበት በስጋው በኩል የገባንበት ወደ አብ የደረስንበት የኪዳን ስርዓት ይህ ፋሲካችን ክርስቶስ የታረደበት መስዋዕት ነው። ሁልጊዜ የክርስቶስ የኢየሱስን ሞት ለምን ለሚለው ጥያቄ መልስ እየሰጠን፣ ለምን ክርስቶስ ሞተ፣ ለምን ደሙን አፈሰሰ ለሚለው መልስ መስጠት። ለምንድን ነው ደሙን ያፈሰሰው? ለምንድን ነው የሞተልን? መልስ አላችሁ ወይ? መልስ ላይ ያልተቀመጠ ጥያቄ ላይ የተቀመጠ ትውልድ ብቻ አትሁኑ። ለምን በሉና መልሱን አግኙት። መልሱ ክርስቶስ ኢየሱስ ስለ እናንተ ደሙን ያፈሰሰው ስለ እናንተ ለእናንተ ስላለ፣ ስለ እናንተ የማፈሰው ደሜ ነው፣ ስለ እናንተ የሚቆረሰው ስጋዬ ነው እያለ ስጋውና ደሙን ያሳየበት ያስረዳበት፣ ሁልጊዜ ለመታሰቢያ ያርጉት። መቼ? አንድ ወቅት ጠብቃችሁ የሆነች ቀን ጠብቃችሁ ሳይሆን ለመታሰቢያው የምናደርገው በየዕለቱ ልናስበው ክርስቶስ ኢየሱስ ስጋው የተቆረሰበት ደሙ የፈሰሰበትን ዕለት ዕለት ልናስበው፣ ከመስቀሉ ላይ አይናችንን ላናነሳ፣ ክርስቶስ የሞተበትን ሁልጊዜ የምናይ። እስቲ አንድ ሰው አሜን። ክርስቶስ እንደተሰቀለ ሆኖ በአይናችሁ ፊት ተስሎ ነበር አለ ለገላትያ ሰዎች። ለእውነት እንዳትታዘዙ ማነው አዚም ያደረገባችሁ አለ። አዚም ማለት ከክርስቶስ መስቀል ላይ አይንን መንቀል ማለት ነው። ሰው ክርስቶስ ለምን ሞተ? የሞተበትን ዓላማ ስለኛ እርግማን ሆነ፣ ስለኛ ድሃ ሆነ፣ ስለኛ ደዌያችንን ተቀበለ። እኛ በጤንነት እንድንኖር፣ እኛ በበረከት እንድንኖር፣ እኛ በሰላም እንድንኖር፣ እኛ በጽድቅ እንድንኖር ክርስቶስ ስለኛ ኃጢአት አደረገው። ሁለተኛ ቆሮንቶስ 5:21 እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። ኢየሱስ ያ የዓለምን ኃጢአት ሁሉ የተሸከመው በግ፣ የታረደው በግ፣ የተሰዋው በግ ኃጢአተኞችን ሁሉ ወክሎ በብሉይ ኪዳን አንዳንድ ጊዜ ምን ያደርጋሉ? ኃጢአታቸውን ይመጡና በግ ላይ እጃቸውን ጭነው ይናዘዛሉ። ኃጢአታቸውን በጉ ይወስደዋል። የእነሱን በደልና ኃጢአት፣ ያጠፉትን ጥፋት፣ ያስቸገሩትን ማስቸገር ሁሉ ያ በግ ይወስደዋል። ኃጢአትን የምትሰራ ነፍስ እሷ ትሞታለችና እነሱ ከሚሞቱ ያጠፉ ሰዎች ስለሆኑ፣ transgression ስላለባቸው፣ መተላለፍ ስላለባቸው፣ የተላለፉ ሰዎች ስለሆኑ ኃጢአትን የምትሰራ ነፍስ እሷ ትሞታለች ስለሚል ወይም የኃጢአት ደሞዝ ሞት ነውና እነሱ ከሚሞቱ እነሱን ወክሎ የሚሞት በግ ያስፈልጋቸው ነበር በብሉይ ኪዳን። ስለዚህ እነሱን ወክሎ በጉ ጭንቅላት ላይ እጃቸውን ይጭኑና ኃጢአታቸውን ይናዘዛሉ። ከተናዘዙ በኋላ በጉ ስለ እነሱ እነሱን ወክሎ መሞት ስላለበት እነሱ ኃጢአተኛ እንዳይሆኑ እሱ ስለ እነሱ ኃጢአት ይሆን ነበር። በጉ ኃጢአታቸውን ይቀበልና የኃጢአት ደሞዝ ሞት ነውና ስለ እነሱ ይሞትላቸው ነበር። በጉ ምንም የማያውቀው ንጹሕ በግ ይታረድ ነበር። ያንን በግ የሚወክለው ክርስቶስ ኢየሱስ ለዓለም ሁሉ ኃጢአት፣ ሃሌሉያ፣ የዓለምን ሁሉ መተላለፍና በደል ተሸክሞ ኃጢአተኛውን ሁሉ ተሸክሞ ጳውሎስ ከክርስቶስ ጋር ተሰቅያለሁ ሲል ኃጢአተኛ ማንነታችን አሮጌው ሰዋችን ከእርሱ ጋር ምን ብሏል? ተሰቅሏል። አሮጌው ማንነታችንን ኃጢአተኛው ማንነታችንን ተሸክሞ ሰዎች ልክ ሲይዙት ኃጢአታቸውን አስተላለፉ። የዓለምን ኃጢአት ሁሉ በእነሱ በኩል ስለ ሁላችን ኃጢአት አደረገው። ኢየሱስን ኃጢአት ሆነ፣ ኃጢአተኛ አይልም፣ ኃጢአት አደረገው ይላል። የዓለምን ኃጢአት ሁሉ አብ ፊቱን እስኪያዞር የዓለምን ኃጢአት ሁሉ እሱ ላይ ስላየ ያ የሁሉን በደል የሁላችንንም በደል የተሸከመው ክርስቶስ ለሰዎች አንድ ጊዜ መሞት ከዛም በኋላ ፍርድ ተመድቦባቸዋል። ክርስቶስ ኢየሱስ ለአንዴና ለመጨረሻ ጊዜ ስለ ሁላችን የሁላችንንም ኃጢአት በመሸከም ኃጢአታችንን በደላችንን ሁሉ ተሸክሞ ስለኛ ለአንድ ጊዜ ለአንዴና ለመጨረሻ እንደውም ሄዳችሁ ዕብራውያን 12:9 ላይ ሄዳችሁ ስትመለከቱ፣ ዕብራውያን 10:10 ላይ ሄዳችሁ ስትመለከቱ ብዙ ቦታ ላይ ለአንዴና ለመጨረሻ ጊዜ ይላል በአዲስ ኪዳን። ለአንዴና ለመጨረሻ ጊዜ በፈሰሰው ደም ካሁን በኋላ የኢየሱስ ደም አይፈስም። ለአንዴና ለመጨረሻ ጊዜ፣ ኦ ሃሌሉያ! ለእናንተ የኃጢአት ቤዛነት ወይም ነፃነት ካሁን በኋላ ይሰዋልኛል፣ ካሁን በኋላ ይሞትልኛል የምንለው ላይኖር የመጨረሻው በግ ስለ ሁላችን ክርስቶስ በመስቀል ላይ ሞቶልናል።
ታርዶልናል፣ ደሙን አፍስሶልናል። እስቲ አንድ ሰው አሜን። ያ የሚሰዋው በግ፣ አሁን ይሄን በግ ስታስቡት ቅድም እንዳልኳችሁ እንደ እስራኤላውያኖች ስዕል ካላችሁ አንደኛ ነፃ የምንወጣበት ከየትኛውም ባርነት፣ ባሪያ አርጎን ከነበረው ኃጢአት፣ ባሪያ አርጎን ከነበረው ሕግ፣ ባሪያ አርጎን ከነበረ የኃጢአት ውጤቶች ሁሉ ነፃ የምንወጣበት፣ ነፃ የወጣንበት ብለን ሁልጊዜ ነፃነታችሁን ለማውራት፣ ነፃ ነኝ፣ በክርስቶስ ነፃ ወጥቻለሁ ብላችሁ እንድታወሩ የሚያደርጋችሁ የፋሲካችን በግ ክርስቶስ ተሰውቷል። እንድናወራ ነፃነታችንን። በጣም ብዙ አማኞች የሚገባቸው በየቀኑ ነፃ መውጣትን ነው። ገና ነፃ ለመውጣት፣ ገና ከየትኛውም ነፃነት እንዳልወጣን የምናስብ ሰዎች ከሆንን ፋሲካው አልገባንም። Our Passover lamb፣ የእኛ የፋሲካ በጋችን ክርስቶስ ኢየሱስ ነው። ስለኛ ሞቶልናል። ሁሉ እንዲያልፍ፣ ሞት አልፈዋል፣ ድህነት አልፈዋል፣ በሽታ አልፈዋል። ዓለም በሚሰጋበት ግራ አንጋባም። እኛን አልፎናል።